በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ፈቅዶልን ወደ እያንዳንዳችን ልቦና ቃሉን ሊነግረን ሊያስተምረን በእያንዳንዳችንም ሕይወት ውስጥ እርሱ ተገኝቶልን ሕይወታችን ተለውጦ ከእሱ ጋር በፍቅር በሰላም ከሁሉ በላይ በመረጋጋት የምንኖርበትንና የሚገባውን ስርዓት አምልኮ እየፈጸምን ቀሪው ዘመናችንን እሱ አምላካችን በቸርነቱ እንዲባርክልን ደጅ እየጠናን የምንከታተለው ሰማይና ምድር ሲያልፍ የማያልፈው ቃሉን ነው። አምላካችን ለዛሬም እንግዲህ በዚህ በተቀበልነው በአዲሱ ዘመንም ከበፊቱ በጠናከረ ሁኔታ እርሱ የወደደልንን የፈቀደልንን ከተለያዩ ምንጮች በተለያዩ ርዕሰ ጉዳዮች እያነሳን የምንማማረውን መልእክቶቻችንን ማዳመጥ እንቀጥላለን። ለዛሬ አፌን በምሳሌ ከፍታለሁ መዝሙር 77 ላይ እንደተነገረ ለአምላካችን የተጻፈ ደብዳቤ አንድ ደብዳቤ ያገኘንና እሱኑ እንደዚሁ ምንጭ ጠቅሰን ወደ እናንተ የምናደርሰውን መልእክት ነው የምናደምጠው። ለአምላክ የተጻፈ ደብዳቤ። ይድረስ እኔ አንተን ከምወድበት ፍቅር ብዙ እጥፍ አድርገህ ለምትወደኝ አምላኬ፣ አኗኗርህ ባይመረመርም እንኳ እንደምን ሰንብተሃል? እኔ ግን ዕለት ዕለት ወደ አንተ ከመናፈቄና ከማሰቤ በቀር ደህንነቴን የምታውቀው አንተ ነህ። በእርግጥ ጥበቃህ ባይበዛልኝ ኖሮ እንደ ሰውነቴ ድካም እንደ ጠላቶቼም ጭካኔ ይሄን የመኖሬ በተረሳ ነበር። ሆኖም አንተ እያለህ ጠላቶቼ ሊያሸንፉኝና ሊጎዱኝ ስላልቻሉ መኖሬን እየጠሉት ቢሆንም እንኳ አንተ መኖሬን እስከወደድክ ድረስ መኖሬ እንደሆነ አይቀርም። መቼም ይህ ደብዳቤ ሲደርስህ እንዲያው ምን አሰኝቶ ጻፍክልኝ ትለኝ ይሆናል። ምናልባትም ደግሞ ሌሎች ሰዎች እንዴት ለአምላክ ደብዳቤ ይጻፋል? እርሱ እኮ ገና ሳንጽፈው በልባችን ውስጥ እየተመላለሰ እያለ ሐሳባችን ያውቀዋል ብለው ይገረሙብኝም ይሆናል። ቢሆንም ግን ልብ ያዘነበትን ነገር፣ የተጎዳሁበትን ጉዳቴን፣ ውስጥ የሚመላለሰውን ሁሉ ብጽፍልህ ነው ተሽሎ ያገኘሁት። ሁሉ ነገሬን ብታውቀውም ስጽፍልህ ግን የልቤ ይደርሳል። ሐሳቤን በደንብ የገለጽኩት መስሎም ይሰማኛልና መጻፌን እንደማትነቅፍብኝ አስቤያለሁ። ስጽፍልህ ግን የልቤን ልነግርህ ስነሳ ግን ከየት ተነስቼ መጀመር እንደሚኖርብኝ ግራ ግብት ይለኛል። ከተቀበልኩትና ከሆነልኝ ነገር ይሻላል ወይስ ከተቸገርኩበትና ከደከምኩበት? ልሆነው ከምሻው ልጀምር ወይስ አሁን እየሆንኩኝ ካለሁ? ብቻ አላውቅም። በቃ ካሰኘኝ ልጀምረውና በጠለቀ መረዳትህ ተረድተኸኝ የተሻለውን ነገር በሕይወቴ አድርግ። ጌታ ሆይ፣ ካንተ የተቀበልኩትን ነገር በሕይወቴ ያደረግክልኝ በጎነት እጅግ ብዙ መሆኑን መቼም ቢሆን አልክድም። በእርግጥ በሆነልኝና በተደረገልኝ ነገር እንደሚገባህ መጠን ልክ አላከበርኩህም። ቢሆንም ግን በውለታ ቢስነቴ ተከፍተህ የሰጠኸኝን እንደማትነሳኝ ያደረክልኝን መልሰህ እንደማትወስድብኝ እርግጠኛ ነኝ። ከሁሉ ከሁሉ የሚቆጨኝ ግን ከተቀበልኩትም ይልቅ የምመኘው ያጣሁትን ነገር ነው። ለምን አሳጣኸኝ እያልኩ ዘወትር መብሰልሰሌ እንዳልቀረ አንተ ራስህ የምታውቀው ጉዳይ ነው። አዎን አባት ሆይ፣ ግን ለምን ይሆን ያሳጣኸኝ? የምፈልገውንስ የነሳኸኝ? በእርግጥ ይህ ያጣሁት ነገር ካለኝና ከተቀበልኩት ሁሉ የሚበልጥና የሚልቅ መሆኑን አውቄያለሁ። እንደ ዛሬ ቢሆን ኖሮ የትላንት ልመናዬ ይህ ያጣሁት ነገር ይሆን ነበር። ባለማወቄ ወራት ግን ልመናዬ ይህን ያህል የሚረባኝና የሚጠቅመኝ አልነበረም። ስለሆነም ነው በተቀበልኩኝ መጠን በተደረገልኝም ጊዜ ሁሉ ከማረፍ ይልቅ ልቤ በናፍቆትና ሌላውን በመሻት ሲሰቃይ ያየሁት። ታዲያ የሚፈልጉትን በመቀበል ውስጥ የሚፈልጉትን እረፍትና እርካታ ካላገኙ ችግሩ ያለው ምኑ ጋር ይሆን? ከሚቀበሉት ስጦታ ዘንድ ወይስ ከሚፈልጉትና ከሚመኙት ነገር ዘንድ? እውነቱን ለመናገር ምኞቴና ፍላጎቴ ምን እንደነበር አላውቅም ነበር መሰለኝ። አዎን፣ በእርግጥም ምን እንደምሻ ምን እንደምፈልግ በእርግጠኝነት መናገር የምችል አልመሰለኝም። ግን ይህ የምመኘውና የምሻው ነገር ምን ነበር? እንዲያው ይቅር በለኝና ጌታ ሆይ፣ ይሄ የምፈልገውን ነገር ማግኘት፣ መቀበል፣ ማከናወን ስኬት ሳይሆን አይቀርም። አዎ በትክክል እንዲያውም ትዝ ይለኛል ጸሎትና ልመናዬን ሁሉ ስጠኝና አድርግልኝ የሚል ብቻ ነበር። ከዚያ በኋላስ? ከዚያ በኋላማ የለመንኩህንና የጠየቅኩህን ሁሉ ሰጠኸኝ፣ የምፈልገውንም ነገር አደረክልኝ። ግን በሰጠኸኝና ባደረክልኝ ነገር ሁሉ ውስጥ የምፈልገውን ሰላምና እረፍት የተመኘሁትንም ደስታ አጣሁት። ግን ለምን? ለምን ጌታ ሆይ? እንዴ ካንተ የተቀበልኩት ነገር ውስጥ የምፈልገውን እረፍት ሳላገኝ እቀራለሁ? ደስታስ እንዴት ሊርቀኝ ይችላል? ሰላምስ እንዴት ይወደድብኛል? ዘግይቶም እንኳ ቢሆን ዛሬ ምክንያቱ ገብቶኛል።
ስጦታህን እንጂ አንድም ቀን አንተን ፈልጌ አላውቅም ነበር። ካንተ ስለምቀበለው ነገር ብቻ እንጂ ስለ አንተ ናፍቄ አላውቅም። ስለሆነም አጣሁት የምለውን ነገር ባገኘሁበት ቅጽበት፣ ብዙ ትልልቅ ነገሮችን በተቀበልኩበት ጊዜ ሌላ ትልቅ ማጣት ውስጤን ወርሶ ታየሁ። የተቀበልኩት ስጦታ ከሚፈጥርልኝ ደስታ ይልቅ ያጣሁት ነገር ናፍቆት አስጨንቆኝ አስተዋልኩ። አዎን፣ ይህ ያጣሁት ነገር አንተ እንደሆንኩ አውቄያለሁ። በሕይወቴ ውስጥ ስጦታህ እንጂ አንተ እንዳልነበርክ ገብቶኛል። ከአንተም ይልቅ ያንተ የሆነውንና ስጦታህን ብቻ እናፍቅ እንደነበር ተረድቻለሁ። ለካስ በማግኘትም ውስጥ ማጣት አለ፣ እየተቀበሉትም መቸገር አለ። እኛም ጌታ ሆይ ዛሬ አጣሁ የምለው አንተን ብቻ ነው። ተቸገርኩኝ ብዬ የማስበውም በአንተ ዘንድ ከአንተ ጋር አብሮ ውሎ ማደርን ነው። እባክህን ይህም ብቻ አድርግልኝ። ዛሬ አንተን ብቻ ለሚመቱ ሁሉ የምትከፈት ደጃፍ ሆይ ተከፈትልኝና ወደ አንተ ልግባ፣ በአንተም ዘንድ አብሬህ ልደር። ያጣሁትን አንተን እስካገኝህ ድረስ፣ የምፈልግህ አንተን እስክቀበልህ ድረስ የዛሬው ደብዳቤን በዚሁ ብቋጨው የሚሻል መሰለኝ። ያኔ ያገኘሁህ ጊዜ ግን ስለ አንተ ደስ ይለኛል። በአንተም የተነሳ ሰላም ውዬ አድራለሁ። መታወክ በሌለበት እረፍት ለዘላለም አርፋለሁ። በድካምና በጉድለት ውስጥም እንኳን ሆኜ ቢሆን የጻፍኩልህን ደብዳቤ ስላነበብከው ደስ ብሎኛል። ስለዚህም ደግሞ እጅግ አድርጌ አመሰግንሃለሁ። ሌሎች ሐሳቤን ሊረዱት ባይችሉና ባይገባቸውም እንኳ አንተ ግን ሐሳቤን ስለተረዳኸኝና ሐሳቤም ስለገባህ እጅግ አድርጌ አመሰግንሃለሁ። እንደ ገባህም መጠን ደግሞ መሻቴን ስለምትፈጽምልኝና የተሻለና የሚበጅ አድርገህ ለጥቅሜ ስለምትሰራልኝ ከዚህም በበለጠ ምስጋና እጅግ አድርጌ አመሰግንሃለሁ። ዘወትር የምናፍቅህ ልጅህ ይላል። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ ለአምላካችን የተጻፈ ደብዳቤ፣ ከሁሉ በላይ አምላካችን እርሱን ማወቅ እንጂ እሱ በሰጠን ነገር ስናመሰግነው ሰጪውን መርሳት እንደሌለብን የሚያጠይቅ ነው። አምላካችን ለንስሐ፣ ለሰማያዊ ማዕድ፣ ለክብርህ፣ ፍቅርህን ለማሰብ አብቃን ስንለው በእርግጥም እሱን ፈልገን ሽተን እንጂ እንዲሁ ለታይታ፣ ለውዳሴ ከንቱ፣ ለይምሰል፣ እንደው ለሰው ደስ እንዲለው ብለን አይደለም። መድኃኔዓለም በእኛ እንዲደሰት መሆን አለበትና አምላካችንን ስንፈልገው ከልብም ከውስጥ እሱ በሚያውቃት ሕይወት እርሱን አምላካችን ከልብ ፈልገነው እንደሆነ መሆን አለበት። በሰጠን ባልሰጠንም ነገር ተመስገን ማለትን በእውነት ማወቅ አለብን። ለዚህ አዲስ ልቦና ስጠን ማለት አለብን። አዲስ ዘመን ሲለወጥ አዲስ ልቦና፣ አዲስ አስተሳሰብ፣ እግዚአብሔር የሚያውቀው ሕሊና፣ በሱ በሚያውቃት ሕይወት እንድንመላለስ ያስፈልገናልና አምላካችን ከምንም ጊዜ በላይ በሕይወታችን ውስጥ ያስፈልገናል። እሱ የሌለበት ሕይወት ምንም ባዶ እንደሆነ እንድንረዳ ያስፈልገናልና ነው። እንግዲህ በውስጡ ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። ከሕይወታችን፣ ከኑሯችን፣ ከመንገዳችን፣ ከሀሳባችን፣ ከቤታችን፣ ከልጆቻችን፣ ከትዳራችን፣ ከመውጣት ከመግባታችን፣ በአጠቃላይ በሕይወታችን በሚኖረው እርሱ በሚመራው ሕይወት ውስጥ መድኃኔዓለም ቀድሞ እንዲገኝልንና በልባችን ጉልበት ተንበርክከን ይቅርታ እየጠየቅነው ከእሱ ጋር ብቻ ፍቅርና ሰላምን አድርገን እንድንኖር፣ ከእኛም አልፎ ለሕዝባችን ለሀገራችንም ደጉን ጊዜ መድኃኔዓለም እንዲያመጣልን ዘወትር የምንወደውን፣ የምናከብረውን፣ የምናመልከውን፣ የሚያወጣን የሚያገባንን፣ የሚያበላን የሚያጠጣንን፣ ከሁሉ በላይ እሱ ራሱን መስዋዕት አድርጎ ፍቅሩን እስከ መስቀል የገለጸልንን አምላካችንን ዘወትር ደጅ መጥናት አለብን። እንደው ቢያንስ እንደው አንድ ሰው አባታችን ሳይል እንኳን ውሎ ማደር የለበትም። በጸሎት፣ በሃይማኖት፣ በምግባር፣ በትሩፋት ሆነን አምኖ ከመካድ፣ ወጥቶ ከመቅረት፣ ቆርቦ ከመኮነን ጠብቀን፣ እባክህ ሰውረን፣ ለደገኛው ክብር አብቃ እያልን፣ አብቃን እያልን እንደ የተለወጠ ልቦና አምላካችን ከኛ እንዲያገኝ ዘወትር እሱን ብቻ መሻት አለብን። አምላካችንን በመውደድ የሚጎል ነገር የለምና አምላካችን አሁንም የቸርነቱ ስራ ይስራልን። በቀጣዩ በሌላ መርሃ ግብር እንዲሁ እንመለሳለን። የሰማነውን ሁሉ በልባችን ጽላት ጽፎ የሚለወጥ ልቦና፣ እርሱ የሚያውቀው ልቦና እንዲያድለን የፍቅር አምላክ የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም አሁንም ፈቃዱ ይሁንልን። አዛኝቱ ትርዳን። አሁንም መድኃኔዓለም ሀገራችን በዓይነ ምሕረቱ ይመልከትልን። ሐመር መጽሔት ያገኘነው ምንጩ ማለት ነው። የዛሬውን ከዛ ነው ያገኘነው። ጥቅምት 2004 ዓመተ ምህረት ወጥቶ ከነበረው ነው። ይህንን ጽፎ የሰጡንንም ቃለ ሕይወትን ያሰማልን። ይቆየን። በቀጣዩ እንዲሁ እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንግዲህ የምታደምጡ እንደ እግዚአብሔር ፈቃድ አሁንም subscribe ያደረጋችሁም አላችሁ፣ ሳታደርጉ የምትከታተሉም አላችሁ። ዋናው ትልቁ ነገር አንድ ሰውም ነው። እግዚአብሔር መቼም በእኛ በአንድ ሰው መመለስ ነው ዋጋ የሚሰጠንና በእውነት አንድ ሰውም በዚህ የሚለወጥ ከሆነ፣ እግዚአብሔር የሚያገኘው ከሆነ ለእኛ ትልቅ ደስታችን ነው። የ subscription ኑ ወይም ደግሞ ያንን የመከታተሉ ጉዳይ ወይም ደግሞ subscribe አድርጋችሁ የመከታተሉ ሳይሆን ትልቁ ነገር በእውነት እግዚአብሔር ባወቀ ዋናው ሰምቶ የመለወጥ ጉዳይ ነው። ሁላችንም እግዚአብሔር የወደዳትን ያችን መንግስቱን ለመውረስ ስለሆነ ደፋ ቀና የምንለው፣ እኛም የተጻፉትን ነው ወደ እናንተ እያደረስን ያለነው። ለሁላችንም ሕይወት በረከት እንዲሆነን ከተለያዩ የተዋህዶ ምንጮች፣ ከማይጎለው ምንጯ፣ ከእውነተኛው ከቀጥተኛው ከቤተክርስቲያናችን ትምህርቶች ነው በተለያየ መልኩ እየሰማን ያለ ነውና ከሁሉ በላይ እንግዲህ ይሄ የሚነገረው ነገር ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን አምላካችን ደጅ እየጠና እንድንከታተለው ነው። አምላካችን ይህን የሚነግረንን ቃል ደግሞ ለሌሎቹ እናንተ በማዳረስ የራሳችን ድርሻ እንድንወጣም እንዲሁ ጠቆም ለማድረግ እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን።